ከተቀበልከው በጥቅሱ መሰረት አንድ አምላክ አብ አለን ይላል። አንድ አምላክ አብ አለ ብለህ በተጻፈው መሰረት ትመሰክራለህ ወይስ ታስተባብላለህ ይሄንን ሀሳብ?
በጭራሽ ግን አሁን እኔ እማወራውንም ደግሞ አንቺ ለመስማት ዝግጁ ነኝ።
ስለዚህ ከአንደበት ይውጣ እንደዛ ከሆነ።
እኔም የማወራውን።
ስለዚህ ከአንደበት ይውጣ። አንድ አምላክ አብ ነው ብለህ ተናገር ካላስተባበልክ ጥቅሱን ከተቀበልክ።
እኔ ስሚ፣ እኔ ሳወራ ለመስማት ተዘጋጃ። ጆሮሽን ከፍተሽ ለመስማት ተዘጋጃ።
ጥያቄህን መልስልኛ።
ያንቺን ብቻ አታስተናግጂ።
የአንተን ጥያቄ አይደለም እኮ የምትመልሰው። ይኸውልህ ጥያቄን የጠየቅኩህ አይደለም፣ የኔን ጥያቄ ነው የምትመልሰው።
ያንቺን ብቻ አታስተናግኝ። እኔም ላውራ ላውራ አይደለም ቆይ ቆይ አይደለም አይደለም።
ታወራለህ አታወራም እኮ አላልኩም። ጥያቄውን መልስ ነው።
መጀመሪያ ቆይ ቆይ ቆይ፣ ይኸውልሽ አሁን ሀሳቡ ለመከራከር ነው ለመረዳዳት ነው?
ጥያቄው ለምን አትመልስም በቀጥታ? አንድ አምላክ አብ ነው ወይስ አይደለም?
እኮ ታዲያ ልመልስ ዝም በያ፣ ልመልስ ዝም በይ።
መልስ መልስ፣ እየጠበቅኩ ነው።
እሺ ዝም በይ፣ mute አድርጊ።
Mute አላደርግም። መልስ፣ መልሱን የተጠየቀውን direct መልስ።
እሺ ጣልቃ አትግቢ ስመልስ እንዴ።
መልስ፣ እየጠበቅኩ ነው። እስካሁን እኮ መልሰህ ትጨርስ ነበር። አንድ አምላክ አብ ነው ወይስ አይደለም? መልስ።
አሁን ይኸውልሽ አሁን ወደ ሌላ ጥቅስ ሴት ሌላ ጥቅስ አትሂድ፣ ወደ ሌላ እንትን ሴት ወደ ሌላ አትሂድ አትበይ። እኔ ከእግዚአብሔር ከቃሉ
ሌላ ጥቅስ አይደለም። ቆሮንጦስ 8:6 ላይ አንድ አምላክ አብ ነው ብለህ መስክር ነው የተባልከው። ቀጥል።
ይኸውልሽ ከቃሉ ልናገርሽ፣ ዝም ብለሽ ስሚ። አሁን እዚህ ጋር 102 ሰዎች አሉ።
ጥያቄን መልስልኝ፣ እየጠበቅኩ ነው።
ቆይ 98 ሰዎች አሉ አይደለ?
ይኸውልህ ጥያቄውን መልስ።
ቆይ 98ቶቻችሁ ሰዎች መስማት አትፈልጉም?
ወገናችን የጠየቅኩን ጥያቄ መልስ። የጠየቅኩን ጥያቄ መልስ።
እኮ ዝም በይ እሺ።
አይ ካልክ ለሌሎች ክርስቲያኖች እድል ስጥ። መልስ። አንድ አምላክ አብ ነው ወይስ አይደለም?
ክርስቲያን አሁንም እኮ ለክርስቲያንም እድል ቢሰጥ እኮ አንቺ ብቻ እኮ ነሽ የምታወሪው። አሁን ሌላ ሰው እንዲያወራ እየፈቀድሽ አይደለም።
አንድ አምላክ አብ ነው ወይስ አይደለም? ለምን ወደ መልሱ አትገባም? ወደ መልሱ ግባ። አንድ አምላክ አብ ነው ወይስ አይደለም?
ይኸውልሽ አሁንም ሁሌም እኮ ምን አንድ አምላክ አብ አለን መጽሐፍ
ሀቲ እኔ ልቀጥል? ይቅርታ።
እሺ ቀጥል።
አንድ አምላክ አብ አለ፣ ነገር ሁሉ በእርሱ በኩል የሆነ እኛም በእርሱ በኩል የሆንን አንድ ጌታ
እሺ ሰላም ብያችሁ።
ሰላም።
ኢየሱስ ክርስቶስ አለን።
አቢ እሺ ቁጥር 5 ላይ ምን ይላል? መቼም ቢሆን ብዙ አማልክትና ብዙ ጌቶች አለ፣ በሰማይ ሆነ በምድር የተባሉት አማልክት ኖር ምን ይላል ቀጥሎ? እስቲ ቁጥር 5 አንብብልኝ አቢ። አቢ ይሰማል?
Mute ነው።
Mute ን አንሳና እስቲ ቁጥር 5ን አንብብልኝ።
እኔ ላንብብላችሁ?
እሺ አንብብልኝ።
ሰው ነው mute ያደረገ አይደለሁም።
እሺ
ስንት ላይ ነው?
እሺ ቁጥር 5፣ ቁጥር 5፣ ቁጥር 5፣ 6፣ 8፣ 5።
ቆሮንቶስ ስንት ላይ ነው?
8 5።
አንደኛ ቆሮንቶስ ነው ሁለተኛ?
አሁን ያነበባችሁት።
እኮ ስሙን ንገሩኝ።
አንደኛ አንደኛ ነው።
አንደኛ ቆሮንጦስ ምዕራፍ 8 አንደኛ።
እሺ ቁጥር 5 ነው የማነበው።
ቁጥር 5 ብቻ አንብብልኝ።
እሺ ቁጥር 5 ላይ መቼስ ብዙ አማልክትና ብዙ ጌቶች አሉ፣ ነገር ግን በሰማይ ሆነ በምድርም ሆነ አማልክት የተባሉ ምንም አማልክት የተባሉ ምንም ቢሆኑ።
አማልክት
6 ልቀጥል። ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አብ አለንና ነገር ሁሉ በእርሱ በኩል የሆነ።
ቁጥር እሺ ቆይ ቆይ እሺ ቆይ
ለምን ቆይ ትጨርስ እንጂ ቆይ
በቃ ሻስ
እሺ
አትበል ትጨርስ እንዴ።
እሺ ጨርሽ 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 እሺ ጨርሽ።
ትጨርስ።
ትጨርስ። እኔ ክርስቲያን ነኝ። ለማንኛውም አብይ ሌላ እንዳይመስል ክርስቲያን ነኝ። Original ክርስቲያን ነኝ።
Okay።
ምን ልጨርስ?
ቀጥይ።
ቁጥር 6 ጨርሺ።
እሱ ይጨርስ ያለው።
ቁጥር 6።
እሺ ቁጥር 6 የቱ ጋር ነው? እሺ ለእኛስ ነገር ሁሉ በእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አብ አለንና ነገር ሁሉ በእርሱ በኩል የሆነ እኛም በእርሱ በኩል የሆንን አንድ ጌታ ኢየሱስ ክርስቶስ አለን ይላል።
ክርስቶስ አለ።
ቀጥሉ።
እሺ አብይ እዚህ ቦታ ላይ ከአንድ አምላክ ከአብ ውጪ ጣዖት እንደሆነ ታምናለህ? ከአብ ውጪ፣ ከአንዱ አምላክ ከአብ ውጪ ጣዖት እንደሆነ ታምናለህ?
ከአንዱ አምላክ ከአብ ውጪ?
አዎ። ለምን አንድ አምላክ አብ አለን ስል አንድ አምላክ የተባለው አብ ነው።
አሁን እኮ ይኸውልህ እኔ ማምነው በአብ በአብ በወልድ በመንፈስ ቅዱስ ነው።
ከአብ ውጪ
አብ ይኸውልህ አንድ አምላክ በሶስት አካል ተገልጧል ብዬ እማምን አማኝ ነኝ።
ተው፣ ሶስቱን ተው፣ ሶስት ያልከው ተው። እሱ ሶስትን የአንተ ፍልስፍና ስለሆነ መጽሐፍ ቅዱስ ስለማይናገር ከአብ ውጪ እሱን ልታሳየኝ አትችልም ብጠይቅክ።
አይ ፍልስፍና አይደለም፣ መጽሐፍ ቅዱሳዊ ነው።
ለዛ ስለሆነ እኔ ክርስቲያን ነኝ እንዳይመስል፣ ክርስቲያን ነኝ።
ጠይቀኝ። አሁን እኮ No, no, no። አይደለም። ማንም ክርስቲያንም ብትሆን ምንም ብትሆን ማለት ነው። አሁን ለምሳሌ ቁጥር 5 ጋር ያለውን ሀሳብ አንስታ አይደለ? መቼም ብዙ አማልክትና ብዙ ጌቶች አሉ፣ ነገር ግን በሰማይ ሆነ በምድር ሆነ አማልክት የተባለ ምንም ቢኖር ነው ያለው።
እኮ
መቼም ቢሆን መቼም ቢሆን ብዙ አማልክቶችና ጌቶች አሉ።
እኮ ቢኖር
አየህ፣ መቼም ቢሆን አሁን ለምሳሌ ብዙ ሰዎች ድንጋይን አስቀምጠው አማልክት ነው ያሉ፣ አምላኬ ነው ይላሉ አሉ። መቼም ቢሆን
እኮ ትክክል፣ እሱ ትክክል። ከአብ ውጪ፣ ከአንዱ አምላክ ከአብ ውጪ ሌላ ሁሉ ጣዖት እንደሆነ ታምናለህ? አማልክት እንደሆነ ታምናለህ? አንተ መጽሐፍ ቅዱስም እንደምናገር
ከዛስ ነገር ሁሉ በኢየሱስ ክርስቶስ፣ ከዛስ ነገር ሁሉ በእርሱ በኩል የሆነ እኛም በእርሱ በኩል የሆንን አንድ ጌታ ኢየሱስ ክርስቶስ እንዳለ።
እሱ ላይ እንመጣለን። ቀጥሎ ያለው እንመጣለን። እንቀጥለዋለና። ቁጥር 5፣ ቁጥር 6 እና ቁጥር 5 አይቀድምም? ቁጥር 7 ወደ ታች ስትወርድ የሚቀድመው ከየት ነው? ከኔና ከአንተ ኢሳ ነው ወይስ ማን ነው የሚቀድመው?
By the way
ከላይ ያለው ከፍ ብሎ ያለው?
እ እ?
ከአንተና ከኢሳ ማን ነው የሚቀድመው ወደ ላይ ከፍ ብሎ ያለው?
ከአንተና ከኢሳ?
አዎ፣ ኢሳ ከላይ ያለው ከፍ ብሎ ያለው ወይ ፋቲያ ፋቲ፣ ከእሷና ከአንተ ማን ነው የሚቀድመው ከፍ ብሎ ያለው?
ልጅቷ ናት።
Okay፣ ልጅቷ ከሆነ ቁጥር 5ና ከቁጥር 6 ወይም ከቁጥር 7 ማን ነው የሚቀድመው?
ሀሳቡ እኮ በጣም ቀላል ሀሳብ እኮ ነው። By the way እንደዚህ እንደ እንደ ምንድን ነው እንደ LKG ትምህርት ቤት ሀሁ ሀሁ እያልን እኮ አይደለም የምንወርደው መጽሐፍ ቅዱስን እንደ LKG አይደለም።
ቀላል ነው እንዴ? ተፈቶ ነው በትክክል ይኸውልህ፣ ሳይጣመም ለምዶ ታውቃለህ?
አሁን ሳይጠቆ ሳይጣመም እኮ ነው የምነግርህ።
ይኸውልህ ምንድን ታውቃለህ?
By the way ጳውሎስ እየተናገረ ያለው ጳውሎስ እየተናገረ ያለው በጣም ደካማ ለሆኑ ክርስቲያኖች ወይም ደግሞ በምግብ ለሚታለሉ ክርስቲያኖች እያወራ ነው።
በትክክል የተጻፈ ነው፣ የተፈታ ነው። እኮ እሱም ብቻ አይደለም፣ እሱም ብቻ ነው።
By the way
ከአብ ውጪ አምላክ እንደሌለ ታምናለህ አንተ? ከአብ ውጪ
ኢየሱስ አምላክ ነው። መንፈስ ቅዱስ አምላክ ነው።
ኢየሱስ አምላክ ነው ስትል አብ ነው ለአንተ?
ወልድ ነው አይደለም፣ አብ አይደለም፣ ወልድ ነው።
እቃዮ ከአብ ውጪ ሁሉን አማልክት ወይም ጣዖት ነው መጽሐፍ ቅዱሱ እንደሚናገር። 17 ዮሐንስ 17 ላይም እውነተኛ አምላክ የተባለው አለ። ሌላ ቦታም ማንበብ እችላለሁ፣ አነብላለሁ። በዛ ቦታ በአንደኛ ቆሮንቶስ 8:6 ላይ ከአብ ውጪ አንድ አምላክ ስል አንድ አምላክ ብሎ እስቲ ወልድን እንደዛ ብሎ የጠራበት፣ አንድ አምላክ ብሎ የጠራበት አሳይ። ከአብ ውጪ።
በቃ አሁን ስሙኝ፣ አሁን አገኛችሁ። በቃ ስሙኝ አሁን።
መጽሐፍ ቅዱስ ሊያውለ ስማኝ፣ መጽሐፍ ቅዱስ ከአብ ውጪ አምላክ ብሎ የጠራው አየው፣ አንድ አምላክ አብ ነው ብሎ በአንተ ያስተምሮት ሁለት ነው። እሱን አንድ ነው ልትል አትችልም። አየው፣
ቆይ አይደለም፣ ቆይ ቆይ፣ ለምንድን ነው የምትተወው ነው?
በአንተ ያስተምሮት ሁለት ነው አባ።
እኔ እኮ ተው የምትለው ለምን ተዋለው ነው?
እኮ በአንተ ያስተምሮት ሁለት ነው እኮ። ለምን አንድ ይሆናል? እንዴት አንድ ይሆናል? ሁለት ነው በአንተ ያስተምሮ እኮ።
እኔና አብ አንድ ነን አለ።
ሁለት ማለት ይችል ነበረ በአንተ ያስተምሮ። እንደ መጽሐፍ ቅዱሱ ግን ትክክል ነው። አብና ወልድ አንድ ነው። ወልድ አላልኩም። ወልድ አምላኩ የተገለጠበት ሰው ነው።
እኮ
ወልድ ስትል አምላክ የተገለጠበት አንድ አምላክ፣ ያ አንዱ አምላክ የተገለጠበት ሰው
እንጂ አምላክ አይደለም።
ሰው ስትል ሁለተኛው ሰው።
ሰው ነው አምላክ ተገለጠበት እንጂ አምላክ እሱ አይደለም።
ምን ብላልኩ? ኢየሱስ ክርስቶስ አምላክ፣ ኢየሱስ ክርስቶስ አንዱ ብቸኛው አምላክ አብ ነው።
አይደለም አልኩ።
እግዚአብሔር አንዱ እግዚአብሔር ነው ብዬ እናገራለሁ። መጽሐፍ ቅዱሱ ይናገራል።
ይኸውልህ ኢየሱስ ኢየሱስ ይኸውልህ አብ አይደለም።
አንተ ትናገራለህ። በአንተ አስተምሮት አብይ
ወልድ ነው። ኢየሱስ ወልድ ነው።
ይኸውልሽ ኢየሱስ ክርስቶስ ወልድ ብቻ አይደለም።
እኮ በወልድ ብቻ አይደለም፣ አምላክም ነው።
አምላክ ነው እኮ ታዲያ፣ ወልድ ነው አምላክ ነው እኮ እያልኩ እኮ ነው።
ገባ? አምላክ ነው ስትል አብ ነው እያልክ ነው?
ወልድ።
አምላክ ነው፣ ኢየሱስ አምላክ ነው ወይ ስትል አብ ነው እያልክ ነው?
ወልድ ወልድ እያልኩት ነው። ኢየሱስ ወልድ።
አሁን ደግሜ ልጠይቅህ፣ ከአብ ውጪ አምላክ የለም። ሰማኝ፣ ከአብ ውጪ አማልክት ናቸው። ከአብ ውጪ አምላክ ካልክ፣ ኢየሱስ አምላክ ነው ካልክ አብ ማለት አለብህ።
ቆይ
ሰምታል?
ኢየሱስ ክርስቶስ በራእይ መጽሐፍ ላይ በራእይ መጽሐፍ ላይ የተናገረው ንግግር አለ አይደለ?
ኢየሱስ እኮ ኢየሱስ ክርስቶስ አሁን ተማምነን እንለፋ። ኢየሱስ አምላክ ነው ካልክ አብ ማለት አለብህ።
ምኑን ነው የምንተማመነው? እንዴ?
እኮ እንተማመና።
ወልድ ነው።
በአንደኛ ቆሮንቶስ 8:16 8:6 ላይ ያለውን ተማምነን እንለፍ።
Okay፣ ጌታ ሁሉም በእርሱ የፈጠረው ጌታ ኢየሱስ ክርስቶስ ሆኖ ግን ጌታ ኢየሱስ ክርስቶስ ወልድ አይደለም እያልክ ነው አንተ።
የኔ አባት አይዞን። እውነት ይኸውልህ አሁን የጠየኩህ ምን እንደሆነ ታውቃለህ?
ከንፈር በመጠጥ እኮ አይደለም።
እኔ በጣም በትህትና እየጠየኩ ነው። ምን እንደሆነ ታውቃለህ? ከአብ ውጪ አማልክት እንደሆነ ታምናለህ? ወይም ብዙ አማልክት ብዙ ብዛት ብዙ አምላክ ብዙ አምላክ ነው።
ይኸውልህ እኔም ደግሞ የምነግርህ ምን እንደሆነ ታውቃለህ? አብ ወልድ መንፈስ ቅዱስ አምላክ ናቸው። አብ ወልድ መንፈስ ቅዱስ አምላክ ናቸው።
እና ከስር ጻፉልኝ። እቺ ማስረጃ እፈልጋለሁ። አብ ወልድ መንፈስ ቅዱስ አምላክ ናቸው የሚል ማስረጃ ቃል በቃል ነው የምትሰጠኝ።
መንፈስ ቅዱስ አብ ወልድ መንፈስ ቅዱስ አምላክ ነው።
ናቸው ያልኩህ ከየት ዋጥከው እንዴ?
አንድ አምላክ በሶስት አካል ተገልጧል። አሁን መንፈስ ቅዱስ በውስጥ እንዳለ ታምናለህ አታምንም?
ናቸው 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 ናቸው
መንፈስ ቅዱስ በውስጥ እንዳለ ታምናለህ አታምንም?
ናቸው የምለው ከየት አመጣው? ከየት ነው አመጣው ናቸው የምለው?
መንፈስ ቅዱስ በውስጥ እንዳለ ታምናለህ አታምንም?
ተው ተው፣ እሱ ለመንፈስ ቅዱስ አንተ ልትነግረኝ አልችልም
ኧረ አልተውም፣ መቼም አልተውም፣ መቼም አልተውም። አንተ ተው ስላልከው አልተውም።
እኮ ናቸው ከየት የመለጠ ማስረጃን አምጣ።
መንፈስ ቅዱስ በውስጥ እንዳለ ታምናለህ አታምንም?
ማስረጃ ምዕራፍና ቁጥር ምዕራፍና ቁጥር ስጠኝ።
መንፈስ ቅዱስ በውስጥ እንዳለ ታምናለህ አታምንም?
ማስረጃ ናቸው የሚል ናቸው የሚል ስጠኝ። ከየት አመጣ?
መንፈስ ቅዱስ በውስጥ እንዳለ ታምናለህ አታምንም?
አብ ወልድ መንፈስ ቅዱስ አንድ አምላክ ናቸው ያልከው ከየት አመጣ? አንድ ሳይሆን ናቸው የምለው አብ ወልድ መንፈስ ቅዱስ አምላክ ናቸው
ወይኔ ምን ነው ጥያቄ ብትመልስ ፈራ እንዴ? አትፍራ። ለምሮ ጥያቄ የማትመልሰው?
እኮ ቀድሜ የጠየቅኩህ እኔ ነኝ እኮ። መልስልኝ፣ መልስልኝ፣ መልስልኝ። ቀድሜ የጠየቅኩህ እኔ ነኝ። እሱን መልስልሃለሁ። መልሽክ
ይኸውልህ
ይህ ሁሉ ምንም መልስ ሊሆን አይችልም።
አብ በደንብ ላስረዳካ።
ገባ?
አብ ሊታይ አይችልም። አብ ማንም ሊቀርበው በማይችል፣ ጢሞቴዎስ ላይ እንደተናገረው ማንም ሊቀርበው በማይችል በታላቅ ብርሃን ውስጥ ራሱን ሰውሮ የሚኖር ማንም ሊቀርበው በማይችል በታላቅ ብርሃን ውስጥ ያለ አምላክ አብ ነው። ኢየሱስ ክርስቶስ ደግሞ
የጠየኩህ ምንድን ነው?
ደግሞ በአብ ትእዛዝ ቆይ ላስረዳህ።
የጠየኩህ ምንድን ነው?
አሁን እኮ
ማስረዳት አይደለም። እኔ አነበዋለሁ። ምዕራፍና ቁጥር ከሰጠኝ እኔ አነበዋለሁ።
ወይኔ አይ ስማ፣ By the way ከአንተ እነሱ ይሻላሉ።
አንተ መስጠት የምችለው ምንድን ነው ታውቃለህ?
አንተ ምንም ለመረዳት ክፍት አይደለህም።
እንዲህ አየህ፣ የኔ አባት ምስኪን ለምን እንደሆነ ታውቃለህ?
ምንም ለመስማት ክፍት አይደለህም።
እኔ መጽሐፍ ቅዱስ እነሱ መጽሐፍ ቅዱስ ስለማይቀበሉ ችግር እንዴት ልበልህ፣ መኪናው እንደፈለግከው ሂድ ካልከው ይሄዳል።
እኮ ሲጀመር እኮ አሁን እኮ አሁን እኮ እኔ እኮ ከአንተ ጋር ይኸውልህ ከአንተ ጋር እኮ በንግግር ራሱ ጊዜ መፍጀት የለብኝም።
አንተ በመራበት መንገድ ነው። አየው፣ መጽሐፍ ቅዱስ እነሱ ስለማይረዱ ስለማይቀበሉ ችግር የለም ይሄዳሉ።
ለምን መሰለህ? አንተ Only Jesus ነህ። Already only Jesus ነህ አንተ።
ምን ማለት ነው? ምን ማለት ነው?
አንተ አሁን ሁሉም መንፈስ ቅዱስም ኢየሱስ ነው፣ አብም ኢየሱስ ነው አንተ የምትለው።
ምን ማለት ነው? ምን ማለት ነው? Only Jesus ምን ማለት ነው?
Only Jesus ይኸውልህ መንፈስ ቅዱስም ኢየሱስ ነው፣ አብም ኢየሱስ ነው የምትል ነህ አንተ።
እስቲ ንገረኝ። ቆይ እሱን እሱን ቆይ እሱን አባ ቆይ እንድትነግረኝ ለምን አትነግረኝም እኮ እኔ አለሁ የኔም አይደለም እሱን አይደለም የጠየኩህ።
አይደለ? እንደዛ ነህ አንተ አይደለም? ነኝ በላ ምንድን ነው?
ምን ማለት ነው only Jesus?
በምታምነው እንትን ትላለህ እንዴ? ታፍራለህ እንዴ? ነኝ ነኝ በል።
እኮ ምን ማለት ነው only Jesus? Only Jesus ምን ማለት ነው?
አሁን ስማ፣ አሁን እኮ ኢየሱስ ይኸውልህ ወልድም ኢየሱስ ነው መንፈስ ቅዱስም ኢየሱስ ነው ብለው ከሚያምኑ Only Jesus አማኞች አንዱ ነህ።
ምን ማለት ነው?
አይደለም ነህ?
ምን ማለት ነው? Only Jesus፣ only Jesus ምን ማለት ነው?
እንዴ አንተ ግልጽ እኮ ነው የምናገረው እኮ ነህ አይደለህም? ይህንን ከሚያምኑ ነህ አይደለህም?
እኮ ምን ማለት ነው? ለምን አትነግረኝም?
ወልድም
ሀሳብ ላይ ብቻ ማታወሩ
መንፈስ ቅዱስም ወይም ደግሞ አብም
ማን አብይ
እሺ
አንድ ናቸው ወይም ኢየሱስ ነው ከሚሉት አይደለም ነህ?
አስተምህሮቱ ላይ ብቻ አውሩ። እሺ
አያትዬ ቀጥይ። እሺ።
አስተምህሮቱ ላይ ብቻ አውሩ ወገኖች፣ ሀሳብ ላይ ብቻ አውሩ።
የስላሴ አማኝ ከባድ ነው።
ሀሳብ ላይ ብቻ አትነቋቆሩ። እሺ።
የስላሴ አማኝ ከባድ ነው።
ልክ አብይ በትዕግስት አትነቋቆሩ፣ በስርዓት እንትናችሁን ብቻ አውሩ። እሺ ሀሳባችሁን ብቻ።
By the way አዎ፣ አሁን by the way ሲጀመር አሁን እንደነገርኩሽ እርሱ ወንድማችን እኔ የማምንበት እምነት ላይ አይደለም። አሁን እሱ Only Jesus ነው። እኔ የማምንበት እምነት ላይ አይደለም። አሁን በአብ በወልድ በመንፈስ ቅዱስ እኔ አምናለሁ አንድ አምላክ በሶስት አካል እንደሚገለጥ አምናለሁ።
ነኝ ብያለሁ።
እሱ ግን አብም መንፈስ ቅዱስም ወልድ ነው በሚል ነው። አሁን ርዕሱ ራሱ ይሄ ሌላ ነው።
ቆይ አንዴ አብይ
ኦርቶዶክስ አማኙም እኮ ክርስቲያን ነው።
እያስረዳህ ነው። የአንተ እምነት ስህተት ነው፣ ጣዖት ነው እያለ እያስረዳህ ነው። አሁን አንተ የምትሞግተው መጽሐፉ ላይ ነው። Only ም ይሁን ምንም ይሁን አንተን አይመለከትም። እሱም እንደዛው አንተ ኦርቶዶክስ ትሁን ፕሮቴስታንት ትሁን አይመለከተውም። ስለዚህ የምታወራው መጽሐፍ ቅዱስ ላይ ብቻ ነው። መረጃና ማስረጃ ስትሰጥ አንተ only ነህ፣ አንተ እንደዚህ ነህ ማለት አይፈቀድልህም። እዚህ ቤት ሀሳብ ላይ ብቻ ሞግት። አንድ አምላክ አብ ነው እያለ እያሳመነህ ነው። አንተ ደግሞ no አንድ አምላክ አብ ብቻ አይደለም ወልድም ይጨመራል መንፈስ እንደ ቅድሙ ናቸው እያልክ አውራና ማስረጃ ስጠው።